ሚያጠራኝ ጎድሏል ብሎ ማይተው እዝነቱን ከማደል ዳይማይሰስተው።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮች ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ሱብሃነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ ስሙ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜ እንደምናሳልፍ ተስፋ አደርጋለሁ። እንደ አላሁ ሱብሃነሁ ወተዓላ ፍቃድ ማለት ነው። ኢንሻአላህ እንግዲህ ዛሬ ላይ ለቻናል ተከታታይ ቤተሰቦቼ እጅግ የሚያስፈልግና አሪፍ የሆነ ትምህርት ይዤላችሁ መጥቻለሁ። እንደምትጠቀሙበት አምናለሁ። ለእህቶችም ለወንድሞችም ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ድረስ መከታተል ነው። እንድትከታተሉም ስል በአክብሮት ጠይቃችኋለሁ። እንግዲህ ዛሬ ኢሳ እንደሚታወቀው ሁልጊዜ በአዳዲስ ርዕሶችና ቪዲዮዎች የምትመጣ ቢሆንም ግን በጣም ለየት ለየት የሚያደርጋቸውን አስፈላጊ የሆኑ ትምህርቶችን ይዛ እየመጣች ነው የምትገኘው። የዛሬው ርዕሴ ደግሞ እንግዲህ ሴት ልጅ የምታሸንፈውን ወንድ አትፈልግም ይላል ማለት ነው። የዛሬው ርዕሴ እንግዲህ ይሄ ነው። ሴት ልጅ የምታሸንፈውን ወንድ አትፈልግም ስንል እንዴት? ጥሩ ጥያቄ ነው። ሴት ልጅ ተፈትናለች ማለት ነው። አንተን ያለህበትን እድገት ያለህበትን ብስለት ትፈትንሃለች። ምክንያቱም እንዳልኩ ራሷን አሳልፋ ልትሰጥህ የምትፈልግ ከሆነ፣ ከአንተ ጋር ልጆች ወልዳ ቤተሰብ የምትመሰርት ከሆነ የአንተን ጥንካሬ ማየት ትፈልጋለች። ጥንካሬ ስልህ ግን በብዙ አይነት መንገድ ልተረጉሙ ትችላለህ። በገንዘብ ብቻ ላይሆን ይችላል። ገንዘብ የሚታይ ነገር ነው። ቤት፣ መኪና፣ ሀሪፍ ስራ ሊኖር ይችላል። የሚታዩ ነገራቶች ልታሟላ ትችላለህ። ሰው ግን የማይታዩ ነገራቶች አሉ። መንፈሳዊ የሆኑ ነገራቶች አሉ። ስነ ልቦናዊ የሆኑ ነገሮች አሉ። ሴት ልጅ ፈልጋም ይሁን ሳትፈልግም በደመ ነፍስ ትፈትናለች። ምን ያህል ጥንካሬ አለው ይሄ ወንድ ብላ ማለት ነው። ምክንያቱም ቀጣይ አብረሃት ስትኖር፣ የልጆቿ አባት ስትሆን፣ ለልጆቿ ምን አይነት አባት ነህ፣ ለእሷ ምን አይነት ባል ነህ፣ ህይወትን እንዴት አድርገህ ትመራታለህ፣ በቤትስ ውስጥ ያለህ ለእሷስ አመለካከትህ፣ በፍቅር አሰጣጥህ፣ በብዙ ነገራቶች ላይ ይቺ ሴት ልጅ ትፈትንሃለች ማለት ነው። ስለዚህ ወንድሜ ሆይ ነቃ ልትል ይገባል ማለት ነው። ጠንከር በል። መልካም እንግዲህ ሷሊህና ጥሩ የሆነ ባል የሚስቱን ድካምና ልፋት የሚረዳ፣ በሐላል ጥሮ ግሮ የሚያኖራት፣ የሚንከባከባት፣ ወደ ጌታዋ የሚያቀርባት ነው። ይህ ምንድነው? ሷሊህና ጥሩ የሆነ ባል ማለት ነው። ዘዋጅህ ጥሩ ቃላት፣ ደግና ልቧን የሚሞላና ድካሟን የምትረሳበት አዛኝ የሆነ፣ እሷን የሚንከባከባት፣ ሁሌም ጎኗ የሚሆን ምርጥ ባል እንድትሆንላት ነው ፍላጎቷ ማለት ነው። ሴት ልጅ ምርጥ ባል እንድትሆንላት፣ እንድትንከባከባት፣ ምንጊዜም ከጎኗ እንዳትጠፋት ስለዚህ ትፈልጋለች ማለት ነው። እና treatment ልታደርጋት ይገባል ማለት ነው። ሌላው ደግሞ የድካሜ ማስረሻ ከውጭ ውሎ ሲገባ እስኪ ደግሞ የምታግዘውን ስለ እኔ እሰራለሁኝ ከደከመሽ አንቺ አረፍ በይ ተንፈስ በይ ሲለኝ ልጆቿ የጮህባት የደከማት ከአጠገቧ እልም እኮ ነው የሚለው። ስለዚህ ወላሂ አላህዬ ለሷሊህና ጠንካራ ለፍቶ አዳሪ አዛኝ ለሆኑ ባሎች በሰፊ እርዚቅ ያስደስታቸው ማለት ነው። ስለዚህ አሁን አንዳንድ ወንዶች ታያላችሁ ወላሂ እና ለሚስታቸው ምን አይነት ወንዶች ናቸው ማለት ከጎኗ ሆነው እሷ ሲደክማት በቤት ውስጥ እሷ ምግብ ስትሰራ እነሱ እቃ ሲያጥቡ፣ እሷ ሌላ ምግብ እየሰራች ከሆነ የሚከታተፍ ነገር ካለ ሌላ አይነቱ ምግቦችን ስትሰራ እሱ የሚከታተፍላት፣ እሷ ቤት እያጸዳሽ ከሆነ እሱ kitchen ገብቶ ምግብ የሚሰራ ብዙ አይነት ወንዶች አሉ። እና ወንዶች ይህንን ብታግዟቸው፣ ለሚስቶቻችሁ መልካም ባል ብትሆኑ ምንም አትጎዱበትም፣ ትጠቀሙበታላችሁ ማለት ነው። ፍቅርን ትጨምራላችሁ እንጂ ማለት ነው። ስለዚህ ወንድሜ ምን አይነት ባል ነህ ያገባኸው? ወንድሜ ለሚስትህ ምን አይነት ነህ? ይህን ነገር እየተገበርከው ነው? ካልተገበርከው ከአሁኒቱ ቀን እና ጊዜ ጀምረህ ልተገብረው ይገባል። እሺ አንተስ ያላገባኸው ወንድሜ እምን ላይ ነህ? እንዴት ነው ማለት ሚስት ማግባት ትፈልጋለህ፣ ጥሩ ሚስት ትመኛለህ። ነገር ግን እንዴት ነው በቤት ውስጥ በፍቅር አሰጣጥ፣ ሚስትህን በመንከባከብ treatment በማድረግ ለልጆች ምን አይነት ባል ነህ? አንተስ ወንድሜ ይችን ነገር ታስብባት ይገባል ማለት ነው። መቼም ትዳርን ከመመሰረት ከመግባት በፊት አሁን ላይ እያሰብከው ነው ያለው። ስለዚህ አሁን ላይ በዚህ ሰዓት ይችን ነገር ልታስብባትና ስለዚህ ምንድነው ልትረዳት ይገባል ማለት ነው። ስለዚህ ካሁኑ አስብባት አንተ ወንድሜ ማለት ነው። ሌላው ደግሞ ጀግና ወንድ ብሎ ማለትስ ጀግና ወንድ ማን ነው? ወይስ ምን አይነት ነው? ያው ወንዶች ጀግና ስትሆኑ ይወደዳል መቼም፣ እናንተም ደግሞ ጀግና ስትሆኑ ደስ ይላችኋል። ስለዚህ ጀግና ወንድ ብሎ ማለት ሁሉ ነገሯን ትታ እሱን ማሰብና መከተል የወሰነችውን ሚስቱን፣ ልዕልት ሚስቱን የሚያስደስት ነው ማለት ነው። ጀግና ወንድ ብሎ ማለት እሱን በመምረጧና እሱን በማለቷ ለእሱ ዝቅ ማለቷን እንዳትጸጸት፣ ትክክለኛ ውሳኔ በመወሰኗ እንዳታፍርና እንዳትጸጸት የሚያደርግ ወንድ ነው ማለት ነው። ሚስቱ ባሌ ብላ በሄደችበት ስታነሳው የሚያኮራት፣ ሁሉ ነገሬ ነህ ብላው የማያስፈራት፣ ለሚስቱ ሁሌ ከአላህ በታች መከታ ጋሻ መሆኑን የሚችል ወንድ ነው። ምንም በሆነች ሰዓት ከጎኗ የማይቀር በቃ እሱ ነው ጀግና ወንድ ማለት ማለት ነው። ስለዚህ መቼም ቢሆን መቼም ለሚስትህ ስለዚህ እነዚህ ነገራቶችን ልታደርግ ይገባል ማለት ነው ወንድሜ። እና አሁንም ደግሞ ነቃ በል ትላለች እህትክ ዛህራ። መልካም፣ እንግዲህ ይህን ያክል ካልኳችሁ ኢንሻአላህ ድህነታችን ናፈቀኝ አለች አንዷ ማለት ነው። ድህነትን ሳትንቅ ወደው አግብታው አብራው ብዙ ችግር አሳልፋ ሀብት በመጣ ጊዜ ሲቀያየርባት ድህነታችን ናፈቀኝ አለች። ይህ ነገር ብዙ ነገሮችን ትማሩበታላችሁ ማለት ነው። ቁጥራቸው ቀላል የማይባሉ እህቶች በዚህ ጉዳይ ይፈተናሉ። ባሎች በችግር ወቅት ድሃ ናቸው ብለው ሳያካብዱ ያገቧቸውና ሚስቶች ደግሞ ሀብታም ሲሆኑ ይቀየሩባቸዋል። ከእርሱ ጋር መልኳ እስኪቀያየርና ራሷን እስክታጣ ድረስ ድህነቷን ታግላ ያሸነፈችውን ብርቱ የቀድሞ ሚስቱን ሀብት ሲገኝ ተወት ያደርጋታል። የበለጠ ግፍ የማይፈራ ጨካኝ ከሆነ ይፈታትና ሌላዋን ኮሬዳ ያገባል። ትንሽ ርህራሄው እኮ ተሟጦ ካላለቀ ግን ሌላ ወጣት ያገባባትና እርሷን ቦታ አይሰጣትም። ለስሙ ግን አልፈታትም። ምን አለ ራሷን እስክታጣ ያ ውብ መልኳ እስኪቀየር ድረስ ለዚህ ያበቃችሁን ያችን ያያኔዋን ብርቱ ሚስቱን ሳይጠላት ክብሯን ጠብቆ ተንከባክቦ ሌላ ቢጨምር ግን መጨመሩ ሳይሆን አጨማመሩ ከፋ። ሱብሃናላህ። ብቻ ወንድሞቼ አስቡበት። ውዱ ነቢይ ሰለላሁ ዐለይሂ ወሰለም በዛ ወሳኝ ወሳኝ ነገራቶች በተናገሩበት የመሰናበቻው ሁጥባ ቀን አደራ ካሏቸው ነገራቶች አንዱ ሴት ልጅ ናትና አስተውሉ። አላህ ለሚወደው ንግግርና ተግባር ይወፍቀን። ክፉ ከመናገርም መፈተንም ከመፈተንም ክፉ ከመናገርም አላህ ሱብሃነሁ ወተዓላ ይጠብቀን ማለት ነው። እናም ወንድሞቼ ከሚስታችሁ ጋር ስትኖሩ፣ ከቀድሞ ሚስታችሁ ጋር በጣም ጥሩ ህይወትን ስትኖሩ፣ በድህነት ዓለም ውስጥ እያላችሁ ነገር ግን ያን ሁሉ መከራና ስቃይ ድህነቱንም ክፉንም ደጉንም አልፋችሁ ግን ትንሽ የተሻለ ህይወት ስትኖሩ ወደ ሌላ የምትሄዱ ከዚችኛይቱ ሚስታችሁ ምንም አይነት ነገር ሳታጡ ወንድሞቼ አላህ ልትፈሩ ይገባል። በእርግጥ በሐላሉ መንገድ ብትጓዙ መልካም ነው። ስለዚህ በተፈቀደላችሁ መንገድ ተጓዙ። ግን ይችኛይቱ ሚስታችሁን በድላችሁ ምንም ሳታደርጋችሁ ትልቅ ደረጃ ላይ ያደረሳቻችሁ ሚስታችሁ ፈታችሁ ወይም ደግሞ በእሷ ላይ ባልተፈቀደላችሁ መንገድ የምትወሰልቱ ወንድሞች አላህ ልትፈሩ ይገባል። ለምን ነገ ላይ ጥያቄ ያለባችሁ? ይቺ ዱንያ ናት። ዱንያ ይቺ ጠፊ ምድር ነች። ይቺ ጠፊ ዓለም ነችና ስለዚህ ዱንያ እንዳታታልላችሁ ላለው ለዛሬ የነበረን ቆይታ ይህን ይመስላል። የምወዳችሁ የማከብራችሁ ውድ እህቶቼ ወንድሞቼ በያላችሁበት ሀገርና ቦታ የአላሁ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ረህመት አይለያችሁ እያልኩኝ በሌላ ቪዲዮና በሌላ ርዕስ ከማገኛችሁ ድረስ በዚሁ ልሰናበታችሁ እወዳለሁ። የምንወዳት የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረከቱ። Bye bye።